ቤት ካሳ ከነባ ጋር መለያየቷን እስከ ዛሬ ብትደብቅም በቅልቦች ላይ በፍጹም ፍጹም እንትን ላይ ቀርባ፣ ፍጹምን ታውቁታላችሁ ብዬ አስባለሁ። የማለዳ ኮከቦች ላይ እመቤትን እዚህ እንድትደርስም ያደረጋት በፍጹም ምክንያት ነው። እና ያው ፍጹም ላይ ቀርባ ነበረ ቅልቦች ላይ። ፍጹም አውጣቶ አውጣቶ፣ በነገራችን ላይ ያውጣጣው የወሬ ፍለጋ ሳይሆን ያው ፍጹም በጣም ጥሩ ሰው ነው፣ መልካም ሰው ነው። እመቤት እንድትጎዳ ስለማይፈልግ፣ አሁን ላይ ያለችበትን ሁኔታ ማወቅ ስለሚፈልግ ነበረ። እመቤት ግን ለመደባበቅ ፈልጋ ነበረ። ግን ያው አልፋታ ሲላት አይ ያለሽበትን ሁኔታ ማወቅ ስለምፈልግ ነው፣ ምናልባት ተለያይታችሁም ከሆነ ተለያይተናል በይ፣ ሌላም ለትዳር የሚፈልግሽ ሰው እንኳን ቢኖር እድልሽን እንዳትዘጊ አላት። ያው እውነታውን ተናገረች ማለት ነው። እና ደግሞ ውብዬና ናሂ ምን ላይ እንደደረሱ ያው ሁላችሁም አይታችኋል። እነሱም prank ነው እያሉ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የዩቲዩብ ቻናል ቤተሰብ እንዴት ናችሁ? እንዴት አመሻችሁ? አለሁ እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን ውዶቼ። እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ፣ የሀገራችንን ሰላም ያድርግልን፣ ሕዝባችንም ወጥቶ በሰላም ወጥቶ እንዲገባ እግዚአብሔር አምላክ የ2017 አዲሱ ዓመት ምንም አይነት ሀዘን የማንሰማበት፣ ምንም አይነት ረብሻም የጥይት ጩኸትም የማንሰማበት ዘመን ያድርግልን። ጦርነትን በቃ የሚባልበት ዘመን ይሁን። የኢትዮጵያን ትንሳኤም የምናይበት አዲስ ዓመት ይሁንልን ብያለሁ ውዶቼ። ያው እንግዲህ አልፏል በእርግጥ፣ ቢሆንም ግን በአዲስ ዓመት ሌላ ታሪክ የምናይበት ያደርግልን። እና እኔም ጠርጥሬ ነበረ እመቤትና ካሳ ተለያይተዋል። አመናችሁም አላመናችሁም እኔ ውሸት አላወራም። ሄዳችሁ ቅልቦች ላይ ፍጹም እንትን ላይ ገብታችሁ ማየት ትችላላችሁ። እኔ ካሁን ቀደም ብያለሁ። ነባ ግን ምን አደረገ? መጀመሪያ ባለፈው ተጣልተው ነበር አይደለ? በሚዲያ እንደዛ ሆነው እንደገና ታርቀው surprise አድርጓት ነበር የታረቁት። ከዛ ሚዲያ ላይ የእኚህና ያንቺ የግል ህይወት ሚዲያ ላይ መውጣት የለበትም፣ በውስጥ ነው ህይወታችንን ብሎ ነበር እና ያም ሊሆን የቻለው እሱ ያሰበው ነገር ነበር ማለት ነው። ከእመቤት እንደሚለይ ራሱ ያቅ ነበረ፣ ሲጀመር እንደማይቀጥሉም ያቅ ነበር። ሚዲያ ላይ ካወጣችሁማ እንዳለ subscribe ም ሁሉ ዜሮ በዜሮ ሊሆን ስለሚችል እሱ ግን መጣላታቸውን በሚዲያ ላይ ብንጣለን በውስጥ እንጨርሳለን፣ ሚዲያ ላይ ካሁን በኋላ ላይወጣ ቃል ግቢልኝ ብሎ አስገብቷት ነበር። ያን surprise ሲያደርጋት ሲታረቁ ቃል ያስገባት ማለት ነው። እሷ ግን የዋህ ናት። እውነት ለመናገር እመቤት በጣም የዋህነትን ታበዛዋለች፣ ገርነቱንም ታበዛዋለች። ማን ምን እንደሚያደርጋት እንኳን ለይታ የምታውቅ አይነት ሴት አይደለችም። እኔ በጣም ነው የምታሳዝነኝ በነገራችን ላይ። እና ነባ እኔ አሁን ላይ የሚያስፈልገኝ ስራ ነው። ገብታችሁ እዩ። እኔን ውሸታም እንዳትኝ፣ የሰው ህይወት መፈትፈት ምናምን እንዳትሉ። እኔ እኮ ጠርጥሬያለሁ። ሲጠፉ ለምን በአንድ ላይ አይመጡም? ስራም ቢሆን እኮ መቼም አንድ ወር ሙሉ ስራ ሊሆኑ አይችልም። የእረፍት ጊዜ ይኖራቸዋል አይደለ? ለምን በዛች በእረፍት ሰዓታቸው ለምን ካፌ ቦታ፣ መዝናኛ ቦታ እንዴት አንድ ላይ አይሄዱም? እንዴት ዘና አያደርጋትም እንደ በፊቱ ብዬ ለእኔም ጥያቄ ፈጥሮብኝ ነበር ሲጠፉ ማለት ነው። እና ግን እሷ ፍጹም እንትን ላይ ቀርባ ተናግራለች ማለት ነው። እና እኔ የሚያስፈልገኝ አሁን ላይ ስራ ነው እና ስራዬን እየሰራሁ ነው ብሏል እኮ። አሁን ስራ መስራት ሌላ ነው፣ ፍቅር ግንኙነት ሌላ ነው። እውነታውን ተናገሪ ስላት በቃ ፍጹም እኔ ምን አዳከመኝ አውጣጣኸኝ ብላ እውነቱን አብሮ እንዳልሆኑ፣ ስራ ነው የሚያስፈልገኝ ብሎ እንደተለያዩ፣ ከእሷ ጋር ምንም አይነት የፍቅር ጊዜ እንደሚያሳልፉ ግልጽ አድርጋ ተናግራለች ማለት ነው። ለእኔ ያለውን እግዚአብሔር እመብርሃን እሷ እውነታውን ትግለጽልኝ፣ እኔ ወደ እሷ ጸሎቴን ማደርሰው ብላለች። ሁሉም ነገር በጸሎት ነው ማድረግ የምፈልገው ብላለች። እንግዲህ ነባና እመቤት ተጣልተው ተለያይተዋል። ሲጀመር አንድ ላይ አይደሉም ማለት ነው። እና በጣም ያሳዝናል። ግን እውነት ለመናገር አሁን ድሙንሙን ብሎ እሷ ሚዲያ ላይ ያው ብዙ ተመልካች ብዙ ወዳጅ ስላለኝ እንዲጨነቁብኝ ስለማልፈልግ እስከዛሬ በውስጥ ይዤው ነበር አለች። አንተ ጠየከኝ ደግሞ ልናገር። እሱም ደግሞ በጣም አልተፋታትም እውነት ለመናገር። ለምን ያንን ያደረገው እመቤት እንዳትጎዳ ስለሚፈልግ ነበርና ስራ ሌላ ነው፣ ፍቅር ሌላ ነው። እውነታውን ተናገሪ ተምታታብኝ ሲላት በቃ ፍፄ ላለማውጣት በጣም ጥራ ነበረ። ስሙን ንገሪኝ ሲላት ስሙን ላለመናገር ሁሉ ፈልጋ ነበር። አንደኛ የሚዲያ ሰው ነው ነባ፣ ሊደበቅም አይችልም ሲጀመር ሚዲያ ላይ ስለወጣ ማለት ነው። ከዛ እሷ ምን አለች? ስሙን ንገሪ ማን ነው አስተዋቂኝ ሲላት ኧረ ይቅር ይቅር ፍፄ ስትለው እንዲህ የሚዲያ ሰው አይደለ እንዲህ ሚዲያ ላይ ወጥቶ የለም ለምን መደበቅ አስፈለገ ሲላት ነባ አለችና ተናገረች ማለት ነው። ግን ይሄ ለመናገር ያስፈራሽ ነገር ምንድን ነው ብላት፣ አንድ ላይ አይደላችሁም አሁን ያላችሁት ብሎ ሲጠይቃት አንድ ላይ እንዳልሆኑ አሁን ላይ የሚያስፈልገኝ ስራ ነው ብሎ ከተለያየን ቆይተናል አለኝ። እኔም አልገባኝም ብላለች። ያው አንድ ላይ የፍቅር ጊዜ እንደሌላቸው ተናገረች ማለት ነው። የስራህን ይስጥህ ነባ። እውነት ለመናገር እመቤት እና መርዝም ሊያበሏት እንደነበረ እሱም ትክክል እንደሆነ፣ ምን አይነት እንዴት እንደሆነ በሰውነቷ ውስጥ እንደ ትል እየሄደባት ምናምን ብዙ ነገር ብዙ ነው የተናገረችው። እና እኔ አሁን ዋናው ቁም ነገር እመቤት አሁን እንደተለያያችሁ ተለያይታችኋል። ነገ ላይ ሊመጣ ይችላል። ሰው ሆነሽ ገንዘብ ኖሮሽ ራሽን ስትቺ አሁን ካለሽበት ደረጃ ከፍ ስትይ ሁሉም ሰው ሊመጣ ይችላል። ድጋሜ ልብሽን ሰብሮት ሊሄዱ ስለሚችሉ ነባም ይሁን ምንም በይቅርታ ቢመጣ እንኳን እንዳትቀበይ። የይቅርታ ልብ ሊኖርሽ ይገባል። ግን ይቅርታ እንደሱ አደረግሽ ማለት አብረሽ ትቀጥያለሽ ማለት አይደለም። ይቅርታ ታደርጊለታለሽ፣ ግን አብሮነት እንዳትቀጥይ ሲሆን ሲሆን የልጅሽን አባት ብትታረቂ መልካም ነው። አንድ ሰው ብዙ ነገር ሊያጋጥመው ይችላል። ስለዚህ ነባና እመቤት ተጣልተዋል፣ ተለያይተዋል ማለት ነው። በጣም ያሳዝናል። እና ደግሞ ዛሬ የነ አብርሽና የናሄን ተከታትላችኋል ብዬ አስባለሁ። እና እንደው ምንም እውነታ እንደሌለው ያስታውቃል። ሲጀመር prank ነው። ኮማቾች እንግዲህ commentator ኦች እንግዲህ አስተውላችሁ ብትኮምቱ ባይ ነኝ። ምክንያቱም እነሱ ድራማ ነው እየሰሩ ያሉት። ሲጀመር ደግሞ ናሄናው ብዬ በዛች በሴቷ ላይ prank እየጠጡ መጥተው prank ባደረጓት ቪዲዮ በዛ ነው የጥሉ መነሾ ብለዋል። ግን በቁርባን የተጋባ ሰው በአባቶች ነበር እንጂ ነገሮች መፋታት ያለበት እንዲህ በሚዲያ የህፃን ልጅ ጨዋታ መሆን አልነበረበትም። እኔ እንግዲህ ስለ ቁርባን ማቀው ነገር የለም፣ አውቃለሁ ብዬ አይደለም፣ ግን ብዙ ጊዜ በየቲክቶክ ላይ ተፖስቶ አይቻቸዋለሁ። አጥፍተዋል። ትልቅ ጥፋት ነው ያጠፋችው ውብዬ እና አብርሽ ጋር ሄዳ ዘላ መሄድ አልነበረባትም። ሲቀጥል ውብዬ ናሂ እናትና አባት ጋር ነበር መሄድ ያለባት ማለት ነው። ምን አይነት ጥሩ ቤተሰቦች እንደሆነ ሁላችንም የምናውቀው ነው የናሂ አባትና እናት ማለት ነው። እና አብርሽ ጋር ላይ ምን እንደሄደች አላቅም። እና ይሄን ለማዋረድ ያደረገችው ድርጊት ይሁን አላቅም። ዞሮ ዞሮ prank ነው እያሉ ነው። እና ጠንቀቅ ብትሉ መልካም ነው። ሰው ህይወት ውስጥ ገብተን ባንፈተፍት፣ ያልተገባ comment ባንጽፍ ባይ ነኝ። ለማንኛውም እና ለነበረን ጊዜ ከልብ አመሰግናለሁ ውዶቼ። Like፣ comment፣ share፣ subscribe እያደረጋችሁ አበረታቱ። Like እስኪ አድርጉኝ፣ አትሞቱ፣ አይከፈልበት ምን ችግር አለው? የአሜሪካ መንግስት ለሚከፍለኝ ማለት ነው። ለማንኛውም ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ያገናኘን። ሰላም ዋሉ፣ ሰላም አምሹልኝ። ደህና ደሩ ውዶቼ። እንግዲህ ሀሳባቸውን ስጡ። እመቤትና ነባም ተለያይተዋል። አሁን የ2016 መልካም ነገር ይዞ የመጣ ስንል 2017 የበለጠ ውስብስብ ነገር ነው ብቻ።